ይዘን
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ በኃያሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰንብታችኋል? አሜን። አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ በሚኖረን ቆይታ የምንመለከተው ርዕሰ ጉዳያችን እቅድና ክርስትና በሚል ርዕሰ ጉዳይ ይሆናል። እግዚአብሔር እንደፈቀደ መጠን አብረን የምንቆይ ይሆናል ማለት ነው። እንግዲህ በሰው ልጆች ሕይወት ውስጥ ትልቅ ዋጋ ከሚሰጣቸውና መሰረታዊ ከሆኑ መመሪያዎቻችን መካከል አንዱ እቅድ ነው። ያለ እቅድ ይልቁንም በዚህ ዘመን በትልልቅ ድርጅቶች፣ በአብያተ ክርስቲያናት፣ እንዲሁ በተለያዩ ተቋማት ከዚህም አልፎ ሰዎች በግል ሕይወታቸው ጭምር እቅድን በማቀድ የሚንቀሳቀሱበት ውድ የሆነ ጊዜያቸውን፣ ውድ የሆነ ገንዘባቸውን፣ ውድ የሆነ ሕይወታቸውን ነገር ሁሉ በአግባቡ ለመምራትና ለመጠቀም የሚተዳደሩበት ዋነኛ ነገር ቢኖር እቅድ ነው። እንደገና ደግሞ ከዛ ጎን ለጎን የክርስትና ሕይወት አለ። ስለዚህ ዛሬ እቅድና ክርስትና በሚል እቅድን በመንፈሳዊ ሕይወት ውስጥ እንደገናም ደግሞ መንፈሳዊ ሕይወትም ቢሆን በእቅድ እንዴት መመራት ይችላል የሚሉትን ነገሮች አስታርቀን ለማየት የምንሞክርበት ርዕሰ ጉዳያችን ነው። ስለዚህ እቅድና ክርስትና የሚለውን ለማየት እንሞክራለን ማለት ነው። ስለዚህ እቅድና ክርስትና የሚለውን ለማየት ሁለት ቃላት ጥምር ስለሆነ እያንዳንዱን ለይተን ለማየት እንሞክር። ክርስትና እንግዲህ እንደ ክርስቶስ ሐሳብ እንደ ክርስቶስ ፈቃድ መመላለስና መጓዝ ነው። ክርስትና ክርስቶስን በማመንና ክርስቶስን በመቀበል እንዲሁ በዚህ ሕይወት ውስጥ በማለፍ የሚገኝ ስም ነው ክርስትና የምንለው። ክርስትና በክርስትና ሕይወት ውስጥ ከመላምት ይልቅ ሊሆን ይችላል ይሆናል ከሚባሉ ሕይወት ወጥቶ በማመን ይሆናል ይደረጋል ብሎ በሚኖር እምነት ውስጥ በማለፍ አምላካችን እግዚአብሔርን እያመለክን የምንኖርበት መንፈሳዊ ሕይወት ነው የክርስትና ሕይወት። ስለዚህ በዚህ የክርስትና ሕይወት ውስጥ በዚህ መንፈሳዊ ጉዞ ውስጥ ከዚህም አልፎ በዕለት ተዕለት በሚኖሩን የሕይወታችን ጉዞዎች ውስጥ ሕይወታችንን እንዴት መምራት እንችላለን የሚለውን ስንመለከት ወደ እቅድ እንመጣለን ማለት ነው። እቅድ አንድን ነገር ለማሳካት የሚደረግ የሀሳብ ሂደትና ትንተና ነው። አንድ ሰው አንድን ነገር ከመጀመሩ አስቀድሞ ስለሚሰራው ነገር ምንነት፣ እንዴት እንደሚሰራው፣ የት እንደሚሰራው፣ መቼ እንደሚሰራው፣ በምን ሁኔታ ውስጥ እንደሚሰራው፣ ከማን ጋር እንደሚሰራው የተለያዩ ነገሮችን ጥናት የሚያደርግበት፣ አቅጣጫ የሚያስቀምጥበት፣ እንደገና ደግሞ እንዴት እንደሚሰራው በደንብ ተረድቶ ውሳኔ ለመወሰን አመቺ ሁኔታዎችን የሚፈጥርበት አንድ መንገድ ነው እቅድ የምንለው። አንድ ሰው ምን ልስራ፣ መቼ ልስራ፣ እንዴት ልስራ፣ የት ልስራ፣ ከማን ጋር ልስራ፣ በምን ልስራ የሚሉትን ነገሮች የሚረዳው በእቅድ ነው። ስለዚህ እቅድ አንድን ነገር ለማሳካት፣ ውጤት ላይ ለማድረስ፣ ግብ ላይ ለማድረስ በሚኖሩ ዝግጅቶች ውስጥ የሀሳብ ትንታኔዎችን የምናስቀምጥበት፣ የምንዘረጋበት አንድ ቱል ነው ማለት ነው። በእቅድ ለመመራት አንድ ሰው ሲያስብ የእቅድ ጥቅሙ ብዙ ሰው አስተውለን ከሆነ ብዙዎቻችን በሕይወታችንም ውስጥ በአገልግሎታችን፣ በስራችን፣ በቤተሰባችንም ሊሆን ይችላል። በእያንዳንዱ ከግላዊ ሕይወታችን አንስቶ እስከ ተቋማዊ በሆነ ጉዟችን ውስጥ ሁሉን ነገር የምናደርገው በድንገትና በአጋጣሚ ነው። ይሄ ነገር አንዳንዴ ተጽዕኖ እየጨመረ ሲመጣም በመንፈሳዊ ሕይወታችን ውስጥም ጭምር የአጋጣሚ ሕይወት የአጋጣሚ መንፈሳዊ ሕይወቶችን የምንመራ ሰዎች ጥቂቶች አይደለንም። ንስሐ ለመግባት ሊሆን ይችላል፣ ለማስቀደስ ሊሆን ይችላል፣ ለመማር ቤተ እግዚአብሔር ለመመላለስ፣ ለመቁረብ፣ በመንፈሳዊ ሕይወታችን ውስጥ ልናደርጋቸው ልንፈጽማቸው የሚገቡ ብዙ ምስጢራቶችን ለመፈጸም ራሱ በድንገት የሚያስቀድሱ ሰዎች አሉ። በድንገት ወንጌል ከሰው ጋር ተጉዘው ድንገት ገብተው የሚማሩ ሰዎች አሉ። የእግዚአብሔር አሰራር ረቂቅ ጥበብ እኛን የሚጠራበት ድንገታዊ የሆነ ጥሪው እንዳለ ሆኖ ግን በመንፈሳዊ ሕይወት ውስጥም ይሁን በስጋዊ ሕይወታችን፣ በግላዊም ይሁን በቤተሰባዊ በተቋማዊ ሕይወታችን ውስጥ አንድ ሰው የሚያደርገው ማንኛውም እንቅስቃሴ በእቅድ ወይም ደግሞ በታለመለት የጊዜ ሰሌዳ በተቀመረ ሁኔታ ውስጥ መከናወን ይገባዋል። ለዛም ነው የእቅድን አስፈላጊነት መመልከት ያሰብነው ማለት ነው። ይልቁንም ደግሞ አሁን ከፊታችን አዲስ ዘመን እንደመምጣቱ ሰዎች በአዲስ ዘመን ወይም ደግሞ በአዲስ ዓመት ምክንያት ብቻ ሕይወታቸው ይመራል ለማለት ሳይሆን እንደው ሰውነንና እግረ መንገድ ምክንያት ሆኖን በአዲሱ ዘመን በአዲስ መንገድ ራሳችንን የምንመራበት እድል ለመፍጠር አስፈላጊ ሆኖ ስለተገኘ ነው። ሰዎች ሕይወታቸው በድንገተኛ ነገር መምራታቸው ወይም ደግሞ ያለ እቅድ ከፊታቸው ያጋጠማቸውን ነገር ሁሉ እያስተናገዱ ማለፋቸው በብዙ ፈተና ይፈትናቸዋል። ይልቁንም ደግሞ በመንፈሳዊ ሕይወት ሲሆን ደግሞ በመንፈሳዊ ሕይወታችን ጉዞ ውስጥ ሁሉ ነገር በድንገት እናድርገው ብንል ከጥቅሙ ይልቅ ፈተናው ወይም ደግሞ ጉዳቱ የሚያመዝን ነው የሚሆነው። በቤተ ክርስቲያናችን ቋንቋ ወይም አነጋገር አባቶቻችን ምን ይላሉ? የመዳናችን ነገር እንኳን እኛ ወስነን አውቀን ተረድተን የምናደርገው ነገር ይቅርና አምላካችን ኢየሱስ ክርስቶስ ዓለምን ለማዳን ሲመጣ እንኳን እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተከናወነ አይደለም። ሁሉ ነገር ትንቢት ተነግሮ ዘመን ተቆጥሮ ታስቦ ታቅዶ የተደረገ ነገር እንደሆነ ቤተክርስቲያናችን ታስተምራለች። ስለዚህ በቤተክርስቲያናችንም ቢሆን እያንዳንዷ የምትደረግ ነገር ሁሉ ታቅዶ ታስቦ ታልሞ ዝግጅት ተደርጎበት ሊሆን እንደሚገባ ከዚህ መረዳት እንችላለን ማለት ነው። በቤተክርስቲያናችን የሚፈጸሙ ምስጢራት በሙሉ ቅድም ያነሳናቸው ቁርባን ሊሆን ይችላል፣ ንስሐ ሊሆን ይችላል፣ በቤተ እግዚአብሔር የምንፈጽማቸው ጥምቀት፣ ሌሎችም ነገሮች እንዲሁ ድንገት እናርጋቸው ብለን የምናደርጋቸው አይደሉም። ሰው ንስሐ ለመግባት ድንገት ሄዶ ንስሐ ሊገባ አይችልም። አስቦ ኃጢአቱን አምኖ ተጸጽቶ መናዘዝ አለብኝ ብሎ አረጋግጦ ወስኖ ለምክረ ካህን ተዘጋጅቶ በእግዚአብሔርም ፊት በካህኑም ፊት ለመናዘዝ አምኖና ወስኖ ነው መሄድ ያለበት። ይሄ ድንገት የሚሆን አይደለም። ለቁርባንም ቅድመ ዝግጅቶች አሉ የሚደረጉ፣ ድንገት የሚሆን ነገር አይደለም። እያንዳንዱ መንፈሳዊ ምስጢራት ከመፈጸማችን በፊት ዝግጅት ይፈልጋሉ። ስለዚህ እቅድ ወይም ደግሞ አንድን ነገር አስቦ ዝግጅት ማድረግ በመንፈሳዊ ሕይወታችንም ግዴታ ልንረዳውና ልንዘጋጅበት የሚገባ መሆኑን መረዳት ያስፈልጋል። ይህንን ያመነ ሰው የተረዳ ሰው ዝግጅት አድርጎ አንድን ነገር ከመፈጸሙ በፊት መዘጋጀት እንዳለበት አምኖ ሕይወቱን በእቅድ ለመምራት ጥረት ያደርጋል ማለት ነው። ጾምም ቢሆን ጸሎትም ቢሆን ጾም አሁን ሰው በቀላሉ እንረዳው ካልን በቃ መጾም ነው ልንል እንችላለን። ግን ጾም ቅድመ ዝግጅት ይፈልጋል። ከጾም በፊት ንስሐ አለ። ከጾም በፊት ለጾም የሚደረጉ ዝግጅቶች አሉ። አንድ ሰው ጾም አለው ብሎ መወሰን ካልቻለ ወይም ለጾም ዝግጅት ካላደረገ ከምግብ ሊከለከል ይችላል፣ ግን ውጤት የሌለው ነው የሚሆነው። ስለዚህ እቅድ የምንለው ወይም ደግሞ ዝግጅት ቀድመን የምናደርጋቸው ዝግጅቶች አስፈላጊነታቸው አድርገን ወይም የሆነ ውጤት ላይ እናደርሰዋለን ብለን የተነሳንበትን ጉዳይ በትክክል ውጤት ላይ ለማድረስ የሚያግዘን ዋነኛ መሳሪያ መሆኑን እንድንረዳው ነው ማለት ነው። ገበሬ ዘር ከመዝራቱ በፊት መሬቱን ያርሳል፣ ያለሰልሳል፣ ከዛ ይዘራል፣ የዘራውን ይኮተኩታል፣ ያርማል፣ ይንከባከባል፣ ውሃ ያጠጣል፣ ማዳበሪያ ያደርጋል። ከዚህ ሁሉ ድካም በኋላ ፍሬ ይሰበስብበታል። ብዙ አስቦ ደክሞ ለፍቶ ነው ይህን ፍሬ የሚያገኘው። ዝም ብለን የበተንነው በሜዳ የበተንነው ዘር ምርት ሆኖ ሊሰበሰብ አይችልም። ስለዚህ በእያንዳንዱ በመንፈሳዊም ይሁን በዓለማዊ ሕይወታችን ውስጥ በግልም ይሁን በጋራ እንደ ድርጅትም እንደ ቤተሰብ በምናደርጋቸው የትኛውም እንቅስቃሴ ውስጥ ሰዎች አስበው ተዘጋጅተው የሚሰሩትን ነገር አውቀው እንዴት እንደሚሰሩት ተረድተው በስራቸው ሂደት ውስጥ የሚገጥማቸውን ፈተና የሚገጥማቸውን እንቅፋትም ቀድመው ተረድተውት ስራቸውን በሚሰሩበት ጊዜ በሚገጥማቸው ነገር ውስጥ ሳይደናገጡ ፈተናም ቢገጥማቸው ፈተናውን በጥበብ አልፈው እንደገናም ደግሞ የሚሰሩበትን መንገድ እንዴት እንደሆነ ቀድመው ስለተረዱት በዛ ሂደት ውስጥ አልፈው ለውጤት የመብቃት እድላቸው ከፍተኛ ይሆናል ማለት ነው። ስለዚህ በሰው ልጆች ሕይወት ውስጥ ማቀድ፣ መዘጋጀት፣ ማሰብ፣ ስለሚሰራ ነገር ቀድሞ የተተነተነ መረጃ መያዝ ለሰው ልጅ ጠቃሚ ነው። ይሄ በድርጅቶች ውስጥ በተቋሞች ውስጥ ብቻ ሳይሆን በግላዊ ሕይወታችንም ውስጥ ጭምር በመንፈሳዊ ሕይወታችንም ጭምር የሚጠቅመን ነው። ያቀደና ያላቀዱ ሰዎች በሚሄዱት ጉዟቸው ውስጥ ብዙ ልዩነት ይገጥማቸዋል። ለምሳሌ ያቀዱ ሰዎች መቼ ምን እንደሚያደርጉ ያውቃሉ። መቼ እንደሚጀምሩ ያውቃሉ። የት ምን እንደሚሰሩ ያውቃሉ። በምን ጊዜ ምን እንደሚያከናውኑ ይረዳሉ። ለስራቸው የሚያስፈልጋቸውን ነገሮች ያቀዱ ሰዎች ለስራ የሚያስፈልጋቸውን ነገር ቀድመው ስለሚያዘጋጁ የሚሰሩት ነገር ሁሌ እንቅፋት አይገጥመውም። ስራቸው በተቀላጠፈ ሁኔታ ፍሰቱን ጠብቆ ይሄድላቸዋል። ፈተና ቢገጥማቸው እንኳን ቀድሞ የተዘጋጁ ሰዎች የገጠማቸውን ፈተና ቅድም እንዳልነው በቀላሉ የመሻገር እድል ይኖራቸዋል ማለት ነው። በተቃራኒው ያላቀዱ፣ ያልተዘጋጁ፣ ድንገት አንድን ነገር እንደመጣላቸው የጀመሩ ሰዎች ምን እንደሚያደርጉ ስለማያውቁ እንዲሁ ይንቀሳቀሳሉ። በገጠማቸው ነገር ሁሉ ውስጥ መፍሰስ ይጀምራሉ ማለት ነው። አንዳንድ ጊዜ ያሰቡ ሰዎች ከቤታቸው ሲወጡ የዕለት ተዕለት to do list የሚያደርጉትን ነገር የሚመዘግቡባቸው የዕለት ተዕለት መመዝገቢያ ወረቀቶች አሏቸው። ከጠዋት ጀምሮ እስከ ማታ እስከሚተኙበት ሰዓት ድረስ ማለት መንገድ ላይ ታገኟቸው የሆነ ቦታ እየሄድኩ እንሂድ ብትሏቸው ሊሄዱ አይችሉም። ቀጥሎ የሚያደርጉትን ስለሚያውቁ ግብ ለመምታት በዓላማ ነው የሚንቀሳቀሱት። አንዳንዱ ግን ሰው ሲያገኘው እንግባም ካለው ሻይ ቤት ይገባል፣ ፊልም ቤት ይገባል፣ እንቀመጥ ካለው ይቀመጣል። ስለዚህ ያላቀደ ሰው ህይወቱ እንዲህ ነው የሚሆነው። በእያንዳንዱ የህይወቱ ጉዞ ውስጥ በተገኘውም ቀዳዳ ወይም ቦይ ሁሉ ይፈሳል ማለት ነው። ከሰዎች ጋር ሁሉ እንደ ከብት ይነዳል ወይም እንደ እንስሳ ነው የሚሆነው ማለት ነው። ስለዚህ በእያንዳንዱ የህይወታችን ጉዞ ውስጥ በእቅድ የምንንቀሳቀስ ከሆነ፣ አስበን ምን ማድረግ እንዳለብን ተረድተን የምንንቀሳቀስ ከሆነ በእያንዳንዱ እንቅስቃሴያችን ውስጥ ውጤታማ የመሆን እድላችን ከፍተኛ ነው ማለት ነው። ወደ መንፈሳዊ ስናመጣው በቤተ ክርስቲያን የሚፈጸሙ ሚስጥራት ቅድም እንዳልነው በድንገት የሚከናወኑ አይደሉም። እያንዳንዱ ሚስጥራት ቅድመ ዝግጅት ይፈልጋሉ። ስለዚህ እነዛን ነገሮች ቀድመን ተዘጋጅተን ካልሆነ ልንፈጽማቸው አንችልም። ብዙ ሰው አሁን ከቁርባን ሕይወት ለምን ወጣ? ከንስሐ ሕይወት ለምን ራቀ? በቤተ ክርስቲያን ከሚፈጸሙ ሚስጥራት ለምን ተለየ? እንዲሁ ወይ ዝም ብሎ አስቀዳሽ ነው፣ ወይ ደግሞ እንዲሁ ጉባኤ መጥቶ የሚሄድ ነው፣ ወይ ደግሞ በጸሎት ሰዓት የሆነ ሰዓት ወደ መጨረሻ መጥቶ ገባ ወጣ የሚል ነው እንጂ ቋሚ የሆነ ቀጣይነት ያለው ቅድስናን የጠበቀ መንፈሳዊ ሕይወት መጓዝ ብዙ ሰዎች አልቻሉም። ለምንድን ነው ያንን ያልቻሉት? እንዲሁ በገጠመኝ በተገኘው ክፍተት ያንን መንፈሳዊ ሕይወት ለመሳተፍ ይመጣሉ እንጂ አስበው ንስሐ ለመግባት፣ አስበው ለመቁረብ፣ አስበው ወደ ቤተ እግዚአብሔር መጥቶ ቃለ እግዚአብሔር ለመስማት፣ አስበው ሌሊት ተነስተው ማልደው መጥተው በእግዚአብሔር ፊት ለምስጋና ለመቆም እሳቤው ግንዛቤው ስለሌለ፣ እንደዚህ አይነት ምልከታውም መረዳቱም ስለሌላቸው ብዙውን ጊዜ እንዲሁ ወጣ ገባ የሚባል ነው። ይሄ ደግሞ መንፈሳዊ ሕይወታችን እንዲቀጭጭ ወይም ደግሞ ያሰብነው ውጤት የቅድስና ደረጃ ላይ እንዳንደርስ ምክንያት ሆኖናል ማለት ነው። ስለዚህ ከላይ ባየነው መሰረት እቅድ ታስቦ ተመላልሶ በህሊናችን ተወጥኖ እንዴት እንደሚደረግ ዝግጅት ተደርጎበት የሚሰራ ነገር ነው። እንደገና ደግሞ ክርስትና ስንል ደግሞ በማመን እግዚአብሔርን በመቀበል እግዚአብሔር ያውቃል በማለት የምንኖረው ህይወት ነው። ተቃራኒ ይመስላሉ ሁለቱ፣ ግን ተቃራኒ ይመስላሉ እንጂ ተቃራኒ አይደሉም። በመጽሐፍ ቅዱስም ይሁን በቤተ ክርስቲያን አሰራር ሂደት ውስጥ እቅድን ከክርስትና ጋር አስማምተን መሄድ እንደምንችል በቅዱሳን ሕይወት ውስጥም ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስም በቤተ ክርስቲያን አስተምህሮ ትምህርት ስራዎችም ውስጥ እነዚህን ሁለት ነገሮች ተስማምቶ ሲሄዱ እናያቸዋለን። ለምሳሌ እንደው በቀላሉ ለመረዳት የምንፈልግ ሰዎች ለመውለድ ሲዘጋጁ ሊያቅዱ ይችላሉ። ልጃቸውን የሚያሳድጉበት የሚያስፈልጋቸውን ወጪ ዝግጅት ማድረግ፣ እቃዎች ማሟላት፣ አልባሳት መግዛት፣ ይሄ እንግዲህ አቅደው አስበው ዝግጅት የሚያደርጉበት ሂደት ነው። ይሄ ማለት ግን ያለ እግዚአብሔር ፈቃድ ወጥተው አደረጉት ማለት አይደለም። ይሄን ሁሉ ዝግጅት ቢያደርጉም ፈቃዱ ሆኖ ያንን እቅድ አጽድቆ ዘርን የሚሰጥ እግዚአብሔር ነው። ከሰው ግን የሚጠበቅ ዝግጅት አለ። ስለዚህ እቅድም ስንል አንድ ሰው አቅዶ እንዴት እንደሚሰራ ወስኖ በራሱ እንቅስቃሴዎችን ሲያደርግ ከፈቃደ እግዚአብሔር ወጣ የሚያስብል አይደለም። ምክንያቱም ያሰበውን ነገር የሚያከናውን እግዚአብሔር መሆኑን ማመን አለበት። ሰዎችም ደግሞ ያንን አምነው መረዳት መቀበል አለባቸው። ስለዚህ ሰው ያስባል፣ እግዚአብሔር ይፈጽማል እንደሚሉ አባቶቻችን እቅድ ሰው የሚያስብበት የሚዘጋጅበት ያ ነገር እንዲሳካ ጥረት የሚያደርግበት ሂደት ነው። ፈጻሚው ግን በዛ ሂደት ውስጥ ያለውን ነገር እንዲሳካ ግብ እንዲመታ ወይም ደግሞ ተግባራዊ ሆኖ እንድንመለከተው የሚያደርግ ግን እግዚአብሔር ነው ማለት። ስለዚህ ማቀድና በክርስትና ሕይወት ውስጥ በእምነት መኖር የሚለያዩ ወይም የሚጣሉ የሚጋጩ ነገሮች አለመሆናቸውን መረዳት ያስፈልጋል። እንዲያውም ማቀድ የተሻለ የፈቃደ እግዚአብሔር ወይም ደግሞ የእግዚአብሔርን ፈቃድ የምንጠይቅበት የተሻለ አጋጣሚ መሆኑን የምንረዳበትም አጋጣሚ አለ። አንድ ሰው አቅዶ በዚህ ጊዜ እንዲህ አደርጋለሁ፣ በዚህ አይነት መንገድ እፈጽማለሁ ብሎ ካሰበ ጊዜው ከመድረሱ በፊት ከእቅዱ አካል ጋር አንዱን ፈቃደ እግዚአብሔርን በሱባኤ የሚጠይቅበት፣ በጸሎት የሚጠይቅበት ዝግጅት ማድረግ የሚችልበት እድል አለው ማለት ነው። ስለዚህ አቅዶ የሚኖር ሰው ወይም የሚጓዝ ሰው ጸሎትን፣ ፈቃደ እግዚአብሔር መጠየቅን አንዱ የእቅዱ አካል አድርጎ ከስራው አስቀድሞ እግዚአብሔርን መጠየቅ ይችላል። ጊዜ ስላለው መች እንደሚጀምር ስለሚያውቅ ከመጀመሩ አስቀድሞ ማለት ነው። ያለ እቅድ የሚሄዱ እንዲሁ ነገሮችን ባገኙት አጋጣሚ ሁሉ የሚመላለሱ ሰዎች ግን የሆነ ነገር ገጥሟቸው ያንን ነገር እንኳን ለማለፍ ፈቃደ እግዚአብሔር የሚጠይቁበት እድልም አይኖራቸውም። ድንገት የመጣን ነገር የሚያስተናግዱትን በድንገት ስለሆነ ያለ ፈቃደ እግዚአብሔር በራሳቸው ለመጣር በሚያደርጉት ትግል ውስጥ ሊወድቁ ወይም ደግሞ ሳይሳካላቸው ሊቀሩ የሚችሉበት እድል ከፍተኛ ሆኖ እናገኘዋለን ማለት ነው። እንግዲህ ስለ እቅድ ይሄንን ካልን አምላካችን እግዚአብሔር መጽሐፍ ቅዱሳዊ የሆነውን እቅድን ከፈቃደ እግዚአብሔር ጋር፣ እቅድን ከክርስትና ጋር ወይም ክርስትናን በእቅድ የምንመራበት አሰራር መጽሐፍ ቅዱስ ላይ በምን አይነት መልኩ አለ የሚለውን በጥቂቱ መመልከት ያስፈልጋል። በቤተ ክርስቲያናችን አባቶቻችን እንደሚነግሩን አምላካችን እግዚአብሔር ዓለምን ለማዳን ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ አዳምን እንደሚያድነው፣ አዳምን በመስቀል ሞቱ ወደ ቀደመ ክብሩ እንደሚመልሰው አስቀድሞ ዓለም ሳይፈጠር ያውቅ ነበረ። ይህንንም ብለው ይገልጻሉ። እመቤታችን ዓለም ሳይፈጠር አስቀድማ በአምላክ ሕሊና ታስባ ትኖር ነበረ ይላሉ። አዳምን እንደሚፈጥረው፣ አዳም እንደሚበድል፣ አዳም ከበደለ በኋላ እግዚአብሔር አዳምን ሰው ሆኖ እንደሚያድነው እግዚአብሔር ስለሚያውቅ አስቀድሞ እመቤታችንም በአምላክ ሕሊና ታስባ ትኖር ነበረ ብለው ይናገራሉ። ይሄ እቅድን ነው የሚያሳየው። እግዚአብሔር አስቀድሞ ማሰቡን አዳምን ለማዳን እመቤታችንን እንዳዘጋጀ፣ አዳም እንደሚበድል አዳምንም ለማዳን እመቤታችን እንዳዘጋጀ። ስለዚህ በአምላክ ሕሊና ታስባ ትኖር ነበር ስንል እግዚአብሔር ዓለምን ከፈጠረ በኋላ አዳም እንደሚወድቅ አዳምንም እንደሚያድነው አስቀድሞ ያውቅ ነበረ። በእግዚአብሔር ሐሳብ ውስጥ ወይም በእግዚአብሔር እቅድ ውስጥ ይሄ አሰራር ነበረ ማለት ነው። ስለዚህ ማንም ሰው አንድን ነገር አስቦ ተዘጋጅቶ አቅዶ በሰው ሰውኛ ማድረግ የሚገባውን ተዘጋጀ ማለት ፈቃደ እግዚአብሔርን ገፋ ወይም ደግሞ የእግዚአብሔርን ሐሳብ ተወ፣ በስጋዊ ስሜት ብቻ ተመራ ሊያስብለው አይችልም። ነገር ግን ይህንን በምናደርግ ጊዜ ነገሮች በእቅዳችን መሰረት ሲሳኩ ሲከናወኑ በራሳችን ሄደናል ተሳክቷል የሚል ስሜት ውስጥ እንዳንገባና ፈቃደ እግዚአብሔርን ትተን በስጋዊ ሐሳብ እንዳንጠለፍ ጥንቃቄ ማድረግ ይገባል። በዛ ጥንቃቄ ውስጥ ማለፍ ከተቻለ ግን እቅድ ከእግዚአብሔር ሐሳብ ጋር ወይም ደግሞ ከፈቃደ እግዚአብሔር ጋር የሚጣላ ነገር እንዳልሆነ ግን መረዳት ይገባል። አንዳንድ ጊዜ ሰዎች አቅደውም ፈቃደ እግዚአብሔርን ጠይቀውም ላይሳካ የሚችልባቸው አጋጣሚዎች ብዙ ናቸው። አንዱ የእግዚአብሔር ፈቃድ ስላልሆነ ብለን ልንቀበለው እንችላለን። በሌላኛው ግን አቅደውም የማይሳካባቸው ወይም የማይሳካላቸው አጋጣሚ ሊፈጠሩ ይችላሉ። አንደኛው ምክንያት በጉዳዩ ላይ ቁርጠኛ ያለመሆን። ያቅዳሉ፣ ወረቀት ላይ ያን ምናባቸውን ያሰፍራሉ በጽሁፍ፣ ግን ትግበራው ላይ ቁርጠኝነት ያለመኖር ወይም ትጉ ያለመሆን፣ በዛ ላይ የሚያወጡት የሚጠቀሙት ጉልበታቸው፣ ገንዘባቸው፣ እውቀታቸው፣ ጊዜያቸው፣ እነዚህ ሁሉ ነገሮች አናሳ መሆን፣ የቁርጠኝነት ጉድለት፣ ከልባቸው ያለመሻት፣ ያንን ነገር እንዲሳካ ጉጉት ያለመኖር፣ ይሄ አቅደንም እንዳይሳኩ ሊያደርጉን የሚችሉ ብዙ ምክንያቶች ቢኖሩም አንዱና ዋነኛው ብለን ልናነሳው እንችላለን። ብዙ ሰው እንዲሆንለት የሚመኘውን ነገር ምኞት ብቻ ሆኖ የሚቀርባቸው አጋጣሚዎች ከነዛ ውስጥ አንዱ ይሄ ነው። አባቶቻችን ምን ይላሉ? ገበሬ ዘር ይዘራል፣ የዘራው ዘር ይበቅልና ያብባል። ከዛ በኋላ ያበበው ዘር ያ ተክል ፍሬ ይሰጣል። ፍሬው ገበያም ላይ ወጥቶ ይሸጣል፣ እንደገናም ደግሞ ለገበሬው ምግብ ይሆነዋል ይላሉ። አንዳንድ ሰዎች ምኞት ወረቀት ላይ የሰፈረ እቅድ እንደ አበባ የሚመሰል የሚያምር የሚታይ ይሆንና አይበላም፣ ፍሬ የለውም፣ ለሰውም ምግብነት አይሆንም፣ አይሸጥም፣ ለራሱም ለገበሬው ምግብ አይሆነውም፣ ለቤተሰቡም አይበላም፣ አበባ ሆኖ ይቀራል። ውበት ብቻ የሚያምሩ እቅዶች፣ የሚያምሩ ምኞቶች፣ የሚያምሩ ሀሳቦች ከአይምሮ ወጥተው ከልብ ወጥተው ወረቀት ላይ የሰፈሩ ግን የማይጨበጡ ያልተተገበሩ ሊተገበሩ የማይችሉ ይሆናል። እና ብዙ ጊዜ እንደዚህ አይነት ችግሮች ስለሚገጥሙ ሰዎች የጀመሩትን ነገር ሳይፈጽሙ ወይም ደግሞ መሬት አውርደው ተግባራዊ ሳያደርጉት ይቀራሉ። አስተውሉ። ብዙ መጸለይ የሚፈልጉ ሰዎች አሉ፣ ግን አይጸልዩም። መቁረብ የሚፈልጉ አሉ፣ አይቆርቡም። ንስሐ መግባት የሚፈልጉ አሉ፣ ንስሐ አይገቡም። ምኞታቸው እንደ አበባው ወረቀት ላይ ወርዶ ቆሟል ማለት ነው። ቁርጠኛ ካልተኮነ፣ ለመነሳት ሌሊት ቁርጠኛ ካልተኮነ፣ ኃጢአትን ለመተው ቁርጠኛ ካልተኮነ፣ ለመናዘዝ ቁርጠኛ ካልተኮነ፣ ለቅዱስ ሥጋው ለክቡር ደሙ ለመብቃት በዙሪያችን ያሉ የሚያዘገዩን የሚጎቱን ነገሮች በጥሰን ቆርጠን ለመጣል ቁርጠኛ ካልተኮነ ምኞት ይሆናል። እቅዱ አየር ላይ የሆነ ወረቀት ላይ የሆነ ወደ መሬት ያልወረደ ይሆናል ማለት። ስለዚህ እንዲወርድ ተግባራዊ እንዲሆን ሁልጊዜ ምን ያስፈልጋል? ቁርጠኛ መሆን፣ ከልብ መሻት። አምላካችን መድኃኒታችን ኢየሱስ ክርስቶስም ሲናገር እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ያለው እና ቁርጠኛ ሆኖ መለመን፣ መሻት፣ ማንኳኳት ያስፈልጋል ማለት ነው። በሰው በእያንዳንዱ የዕለት ተዕለት ኑሮ ውስጥ ሰው ካላቀደ፣ ካላሰበ፣ ነገሮችን እንዴት እንደሚያከናውን ካልተዘጋጀ ምንድን ነው የሚሆነው? ሰው ሁለት ባህሪያት አሉት ይባላል። እንስሳዊ ባህሪም አለው፣ መላእካዊ ባህሪም አለው። መላእክት መላእክት ናቸው፣ እንስሳ እንስሳ ናቸው። ሰው ግን ረቂቅ የሆነች ነፍስ ግዙፍ የሆነ ስጋ እንደ እንስሳት አለው፣ እንደ መላእክት ሁለቱንም የተካፈለ ነው። በምስጋና እንደ መላእክት ይተባበራል፣ እንደ ሰው እንደ እንስሳት ደግሞ ግዙፍ አካል ይዞ ይራባል፣ ይጠማል፣ ይደክማል ማለት ነው። ስለዚህ ማቀድ ካልቻልን፣ ማሰብ ካልቻልን፣ የምንሰራውን ነገር ካላወቅን፣ አስበን መንቀሳቀስ የማንችል ከሆነ የዕለቷን ፊት ለፊት የመጣችውን ብቻ የምናስተናግድ ከሆነ እንስሳዊ ባህሪ ነው የሚሰለጥንብን። የምናደርጋቸውም ነገሮች እንዲሁ መብላት፣ መጠጣት፣ መተኛት፣ መነሳት፣ መውጣት፣ መግባት፣ ቅድም እንዳልነው እንደ ቦይ ውሃ መፍሰስ በተገኘው ቀዳዳ ነው የሚሆነው። ስለዚህ እቅድ ያስፈልጋል፣ ማሰብ ያስፈልጋል፣ መዘጋጀት ያስፈልጋል። ማንኛውም የምናደርገው ነገር በዓላማ መሆን መቻል አለበት። ዝም ብለን የምናደርገው ነገር ሊኖረን አይገባም። ለመብላት እንኳን እኮ ሰው ምክንያት ያስፈልገዋል። ዝም ብሎ ስላገኘ አይበላም፣ ስላገኘ አይጠጣም፣ ስላገኘ አይለብስም። ስላገኘ ዝም ብሎ አንድ ቤት ውስጥ ገብቶ አይቀመጥም። እያንዳንዷ ነገር ምክንያታዊ መሆን መቻል አለበት። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም እንዳለ ያገኘነው ሁሉ የሚጠቅመን ላይሆን ስለሚችል ማለት ነው። ስለዚህ ወዳልታሰበ ወዳልተዘጋጀንበት እንዲሁ በተገኘው ነገር ሁሉ ላለመፍሰስ የዕለት ተዕለት ህይወታችን በታቀደ ሁኔታ መመራት እንዲችል ጥረት ማድረግ ያስፈልጋል። ምን ይላል መጽሐፈ ምሳሌ፣ መጽሐፍ ቅዱስ ላይ መጽሐፈ ምሳሌ ምዕራፍ 16 ቁጥር 9 ላይ የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን መንገዱን ያቀናለታል። መዘጋጀት ከሰው ነው፣ መቅናት ያ ነገር እንዲሳካ ማድረግ ግን ከእግዚአብሔር ነው ነው የሚለን። ስለዚህ ሁልጊዜ ሰው ሁልጊዜ በትምህርቱ ሊሆን ይችላል፣ በትዳሩ ሊሆን ይችላል፣ በስራው ሊሆን ይችላል፣ በመንፈሳዊ ህይወቱ ሊሆን ይችላል፣ በቤተሰባዊ ህይወቱ፣ በማህበራዊ ህይወቱ፣ በሀገራዊ ጉዳዩ፣ በሁሉ ነገር ማሰብ አለበት፣ ማቀድ አለበት። ይሄንን ማድረግ ይገባኛል ብሎ መዘጋጀት አለበት። ከዛስ የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን መንገዱን ምን ይላል? ያቀናል። ያ ጥረት ውስጥ ያ ሂደት ድካም ውስጥ እግዚአብሔር ያሳካል እንደማለት ነው። የያዕቆብ መልእክት ምዕራፍ 4 ቁጥር 17 ላይ ጌታ ቢፈቅድ ብንኖርም ይህን ወይም ያንን እናደርጋለን ማለት ይገባችኋል ነው የሚለው። እኛ ይሄንን እናደርጋለን ስንል ከሰው የሚደረገው ዝግጅት ነው። ግን ያ ዝግጅታችሁ በስጋና በደም ብቻ እንዳይሆን እኛ ካደረግነው ከኛ የተነሳ ሆነ ብለን እንዳንስት፣ ማን ቢፈቅድ? ጌታ ቢፈቅድ። ስለዚህ ጌታ ቢፈቅድ ብለን ማቀድ አለብን። እግዚአብሔር ቢፈቅድ ቢያሳካልኝ ፈቃዱ ቢሆን ይሄን አደርጋለሁ ብለን ማሰብ መዘጋጀት እንዳለብን ግን መጽሐፍ ቅዱስ ራሱ የሚነግረን የእግዚአብሔር ቃል ነው ማለት ነው። ይሄ ቃል አታቅድ ሳይሆን የሚለው ልታደርግ የምትፈልገውን ነገር እግዚአብሔር እንደፈቀደ እርሱ እንደረዳኝ አደርገዋለሁ በል ነው የሚለው። ስለዚህ ማቀድ ይኖርብናል፣ ግን እግዚአብሔር እንደፈቀደ ብለን እንድናቅድ ግን መጽሐፍ ቅዱስ ራሱ ይመክረናል ማለት ነው። እያንዳንዱ ሰው ስራው እንዲሳካለት እቅድን ያቅዳል፣ እንዲጸናለት ደግሞ እግዚአብሔርን ይጠይቃል። ይሄ ባጭሩ የሚገልጸው ቃል ነው። ማንኛውም ሰው ስራው እንዲሳካለት ያቅዳል፣ የተሳካ እንዲሆን፣ እንዲጸናለት፣ እንዲከናወን፣ ግብ እንዲመታለት ደግሞ እግዚአብሔርን በጸሎት እየጠየቀ ለእግዚአብሔር አደራ ይሰጣል ማለት ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 3 ላይ ሶሎሞን ምን ይላል? ጠቢቡ ሶሎሞን ስራህን ለእግዚአብሔር አደራ ስጥ፣ አሳብህም ትጸናልሃለች ነው የሚለው። ስለዚህ ያቀድነውን ያሰብነውን እናደርጋለን ብለን የተዘጋጀንበትን ነገር በደንብ ካዘጋጀነው በኋላ ለእግዚአብሔር አደራ እንሰጠዋለን። ሳናዘጋጀው ግን ለእግዚአብሔር አደራ አንሰጠውም። ምክንያቱም የእኛን ስራ ከኛ የሚጠበቀውን ድርሻ ሳንወጣ፣ ሳናቅድ፣ ሳናስብ፣ ሳንደክም እንዲሁ ለእግዚአብሔር ሰጥተነው እግዚአብሔር ከሰማይ ወርዶ የሚሰራው ስራ ሊኖር ስለማይችል ብዙ ሰዎች መንፈሳዊነት ከእቅድ ጋር እንደሚጋጭ አድርገው፣ ይሄ ስንፍና ነው። እግዚአብሔር የፈቀደው ነው የሚሆነው፣ ከኛ የሚጠበቀው እግዚአብሔር መለመን ብቻ ነው የሚሉ ሰዎች አሉ። እቅድ እንደማያስፈልግ የሰው ድርሻ እንደሌለ አድርገው የሚናገሩ፣ ይህ ስህተት ነው። ከኛ የሚጠበቅ ድርሻ አለ፣ ከኛ የሚደረግ ዝግጅት አለ። እንዲጸናና እንዲተገበር እንዲባረክ ግን ውጤታማ እንዲሆን ግን ለእግዚአብሔር የምንሰጠው ድርሻ አለ። ስለዚህ ሁልጊዜ እነዚህን ነገሮች ማሰብ ይገባል። እንኳን አይደለም በዕለት ተዕለት ስራችን፣ በነገረ ድነት ትምህርት ውስጥ በድህነታችን ውስጥ እንኳን ቢሆን የሰው ድርሻ አለ። አምላካችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ካዳነን በኋላ ደግማችሁ በባርነት ቀንበር አትያዙ ነው ያለን። ስለዚህ ላለመያዝ ሰው በጾም ሊተጋ ይገባዋል፣ በጸሎት ሊተጋ ይገባዋል፣ በመንፈሳዊ ሕይወት በንስሐ ቅድስናውን መጠበቅ አለበት። ይህ የሰው ድርሻ ነው። በዚህ ሂደት ውስጥ አንድ አማኝ በሚተገብራቸው መንፈሳዊ ተግባራት ወይም ምስጢራት ውስጥ ግን የእግዚአብሔር ቸርነትና ምሕረት ያድነዋል ማለት ነው። ስለዚህ በእያንዳንዱ ነገር ውስጥ የሰው ድርሻ መኖሩን ከተረዳን በእያንዳንዱ ስራችን ጉዟችን ውስጥ ደግሞ በማቀድ ከኛ የሚጠበቀውን ነገር መወጣት እንደሚገባ መረዳት ያስፈልጋል። አንዳንድ ሰው ቅድም እንዳልኩት አቅደን ከተንቀሳቀስን እግዚአብሔርን ተጋፍተናል፣ እርሱ እንደፈቀደ በቂ ነው ማለት ተገቢ ነው፣ ያ ብቻ በቂ ነው፣ ማቀድ አያስፈልግም የሚሉ ሰዎችን ልንሰማ እንችላለን። ለምሳሌ ሶሎሞን ምን ይላል? በመጽሐፈ ምሳሌ ምዕራፍ 15 ቁጥር 22 ላይ ምክር ከሌለች የታሰበው ሳይሳካ ይቀራል፣ መካሮች በበዙበት ዘንድ ግን ይጸናል ይላል። ምክር ከሌለች የታሰበው ሳይሳካ ይቀራል ነው የሚለው። መመካከር፣ መወያየት፣ መዘጋጀት፣ ማቀድ፣ በዚህ ጊዜ እግዚአብሔር ቢፈቅድ ይሄን አደርጋለሁ ብሎ ከውስጥ ተነሳሽነት ዝግጅት ከሌለ የታሰበው ነገር ሳይሳካ ይቀራል ነው ያለው። በየትኛውም ዓለም እንሂድ፣ ባደጉትም ዓለማት በዚህም በሀገራችን የተሻለ ውጤት ላይ ደርሰዋል የምንላቸው ሰዎችም ግለሰቦች፣ ድርጅቶችም ብንመለከት ውጤታቸው በዝግጅት በእቅድ በምክር የተዘጋጀ መመሪያ ስላላቸው ነው እዛ የደረሱ። ስለዚህ ያንን ነገር መተግበር ከእያንዳንዱ የሚጠበቅ ነው ነው የሚለን። በመንፈሳዊ ዓለም ውስጥም ቢሆን ነገ ስለሚሆነው ነገር ማሰብ ማቀድ የተለመደ ነው። ነገ ስለሚሆነው ነገር እግዚአብሔር ያውቃል ብሎ ማመን ከማቀድ አይከለክልም። በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ እግዚአብሔር እንዲህ ይላል፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ። ስለ ነገ ነው እየተናገረ ያለው። ለእናንተ የማስባትን ሐሳብ ነገ የማደርግላችሁን። ይህንን ቃል የተናገራቸው በባቢሎን ምርኮ እያሉ ከባቢሎን ምርኮ ስለመውጣት ባስተማራቸው ወይም ባጽናናቸው በነቢዩ አድሮ በነገራቸው ቃል ላይ የተጻፈ የእግዚአብሔር መልእክት ነው። ለእናንተ የማስባትን ሐሳብ እኔ ያውቃለሁ። በጉዟችሁ፣ በመንገዳችሁ፣ በሚገጥማችሁ ፈተና ውስጥ ሁሉ የተሻለ ነገር እንዴት እንደምታገኙ እኔ ያውቃለሁ፣ አስቤላችኋለሁ፣ አዘጋጅቼላችኋለሁ፣ ያቀድኩላችሁ መልካም እቅድ አለ እያለ ነው እግዚአብሔር እየነገራቸው ያለው። ስለዚህ ስለ ነገ ነገን ምን እንደሚሆን አናውቅም፣ በእግዚአብሔር የተያዘች ናት። ግን በማናውቃት ነገ ላይ እግዚአብሔርን አምነን ተስፋ አድርገን እንኖራለን ብለን ስለ ነገ ማሰብ መጨነቅ ይገባል። ስለ ነገ ምን እንደምንሰራ መዘጋጀት ይገባል። ብንኖር ብለን ብንኖር እግዚአብሔር ቢፈቅድ ይህን እናደርጋለን ወደዚህም እንሄዳለን በሉ እንደተባለው ማለት ነው። ስለዚህ በእያንዳንዱ ነገር ውስጥ ይሄን ማሰብ ይገባናል ማለት ነው።
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን።